ስንት ነው እማ? ሰላጣ ስንት ነው?
ሰላጣ 30 30 ነው።
ሁሉም?
አዎ፣ ሁሉም 30።
መጨረሻሽ?
አዎ።
እሱ ጋር ነው እኛ የፈለግነው። አላሁ አክበር። ስንት ነው? ስንት ነው ይሄ?
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? እኔ በጣም ደህና ነኝ አልሐምዱሊላህ። ጠፍቼ ነበረ። እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። ዛሬ እስኪ ቀኑ ሐሙስ ነው። እስኪ ሐሙስን አብራችሁን ዋሉ። ከኡሚ ጋር ዛሬ ወደ ገበያ ልውጣ ብዬ ወጣሁኝና ሐሙስ ሐሙስ እንደሚታወቀው የእኛ ሀገር ገበያ ሐሙስ ሐሙስ ነውና ሐሙስን ልንገበይ ወጣም ማለት ነው። እዚህ ጋር እንደምትመለከቱት በመግቢያችን ቦታ ፍራፍሬ ነበረ። ቀድመን አቮካዶ መግዛት ጀመርን ማለት ነው። አቮካዶ አያምርም? እና አቮካዶ እዚህ በኪሎ ምናምን አይደለም እዚህ ጋር የሚሸጠው እና በፍሬ ምናምን፣ በፍሬም በኪሎም ይሸጣሉ። በእርግጥ ግን እኛ እዚህ ጋር በፍሬ ነበር እየገዛናቸው የነበረው። ከዛ ወደ አትክልት ተራ ሄድንና ኩሳ፣ ባቲንጃል፣ ብሮኮሊ ምናምን አላቸው፣ parsley። ከዛ እዚህ ጋር ኡሚ ጀርጅሩንና ቫቲንጃሉን ገዛች ማለት ነው። ኡሚ በጣም ትወደዋለች ይሄን ጀርጅር። ብዙ ጊዜ ከሳውዲ የመጡ ሰዎች ናቸው ይሄንን የሚጠቀሙት አይደል? እኛ ሀገር ብዙም አናውቀውም፣ ለዛም ነው መሰለኝና ጀርጅር ይሄንን ገዛች። ባቲንጃል ምናምን ያው ብዙ ሰው ይጠቀማል። ይሄን ጀርጅር ግን ብዙ ሰው አያውቀውም እናላችኋለሁ። ከዛ ወደ ጥቅል ጎመን፣ ቆስጣ፣ ሰላጣ ምናምን የሚሸጥበት ቦታ ጎራልን። ከዛ በዚህ መልኩ ገዛም ማለት ነው። ወደ ቲማቲም ተራ ሄድን። እዛው አካባቢ ነው በነገራችን ላይ ሁሉም እዛው ጎን ጎን ነውና አትክልት ተራው በአንድ፣ ፍራፍሬ ተራው በአንድ ምናምን ነውና እዛው ቲማቲም አገኘን። ይሄ የሚያምር ቲማቲም አያምርም? ሲያምር ወላሂ። እና ኡሚ ጓሚያ ጓሚያውን ነበር መግዛት የፈለገችው። ይሄ መደቡ 100 ብር ነው። አንዱ መደብ 100 ብር ነውና ይሄንን ቲማቲም ገዛን። ከዛ የሚቀረን ገበያ ብዙም አይቀረንም ሽንኩርት ምናምን ነው። እዚህ ጋር የሀገሬ ሽንኩርት ኡሚ እያሰፈረቻት ነበረ። የሀገሬ ሽንኩርት ይሄ 300 ብር ነው። በሳህን እንደዚህ የምታደርገው በ300 ብር ነው። እኛ ሀገር ላይ ብዙ ጊዜ በመደብ ነው የሚሸጠው፣ ኪሎ ብዙም አይታወቅም እና ሰው ምርጫው መደብ ስለሆነ ይመስለኛል በመደብ ነው የምንገዛው ሁሉንም ነገር እና ከፍራፍሬ ውጭ በመደብ ነው ሌላው እና በዚህ መልኩ ሽንኩርታችንን ገዛን ማለት ነው። አንዱ ሳህን ወይም አንዱ መደብ 300 ብር ነበር። ኡሚ እዚህ ጋር አራት መደብ ነበር የፈለገችው። አራት መደብ ገዛን። ከዛ ወደ ድንች ተራ ሄድን ማለት ነው። ድንችም ያው በመደብ ነበር የሚሸጠው። ያው እዚህ ጋር ደንበኛዋ ስለነበረች ኡሚ የምትፈልገውን ትልልቅ ትልልቁን በራሷ አስተካከለችና ሰጠቻት። ያው እሷ መድባ ታስተካክለዋለች ማለት ነው። ከዛ ካሮት፣ ጥቅል ጎመን ምናምን ነበር እዚህ ጋር። ከዛ እሱንም ገዛዛን ማለት ነው። ኡሚ እዚህ ጋር የመረጠች ነው የምትፈልገውን ያህል ያው በመደብ ታደርግላታለች። የመቶም የሁለት መቶም የሀምሳም ሁሉም አለና እዚህ ጋር ካሮቶቹ 50 50 ነበሩና ካሮቶቹንም ድንቾቹንም መደበችላት እንደምትፈልገው አድርጋ ደንበኛዋም ስለነበረች ያው በደንብ ትመራርቅላት በደንብ መራርቃ ሰጠችን። እኛም ገዝተናት ሄድን። ብዙ ገበያ አይቀረንም እና ከዚህ በኋላ ያው አትክልቶቹንም ገዛዝተናል። እዚህ ጋር ኪያር ይቀረን ነበርና ይሄ እርጥብ ድንብላል አያችሁ፣ እርጥብ ድንብላል፣ ሚጥሚጣ፣ ዳጣ እና እሱን እሱን ገዝተን ወደ ዶሮ ተራ ሄድን። እዚህ ጋር ኡሚ ዋጋው ስንት ነው እያለች እየጠየቀቻቸው ነበርና ወንድ ዶሮ፣ ሴት ዶሮ፣ የሀበሻ፣ የፈረንጅ ምናምን ብቻ ብዙ አማራጮች አሉት። እኛም የምንፈልገውን ዶሮ ገዝተን ያው እንግዲህ ዶሮ ሲገዛ ምንጊዜም እንቁላል የማይቀር ነገር ነው። ወደ እንቁላል ተራ ሄድን። ከዛ እንቁላል እዚህ ጋር ጠየቅን። እንቁላል በነገራችን ላይ በጣም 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 ጨምሯል ዋጋው፣ እንደ በፊቱ አይደለም፣ ተወዷል ማለት ነው። ከዛ ገዛን።
እንቁላላችንን ገዝተን እዚህ ጋር እንደምትመለከቱት ወደ ሞሰብ ተራ ገባ ማለት ነው። እዚህ ጋር ብዙ አማራጮች አላቸው። ሞሰብ ትልቅ፣ ትንሽ፣ መካከለኛ ብዙ አይነት አማራጭ ነበራቸው እና እዚህ ጋር እየጠየቅናት የነበረችው ሴትዮ የኡሚ ደንበኛ ነበረች እና ያው ብዙ ጊዜ ስለምትገዛት ለትዕዛዝም ለምንም ስለምትገዛት እዚህ ጋር ዛሬ አዲስ ሞሰብ አምጥቻለሁኝ እያለቻት እዚህ ጋር ሞሰብ ዋጋ ምናምን ጠየቅን። ሰፌድም ቁናም ብቻ ብዙ ነገር አለ። ከዛ ወደ ወይባ ተራ ሄድን። እዚህ ጋር ወይባ ተፈልጦም በድፍኑም የሚሸጥበት ቦታ ነበር እና እኛ ደግሞ የተፈለጠውን ነበር የፈለግነው። ያው ስለ ወይባ ጥቅም መቼም በደንብ ታውቃላችሁ። እና እዚህ ጋር ወይባችንን ገዛን። ገበያችንን ጨረስን ማለት ነው። ያው የምንፈልጋቸውን ነገር በሙሉ ገዛዝተን ወደ ቤታችን ልንሄድ ባጃጅ ጠራን። ወደ ቤታችን እየሄድን ነው። የዛሬው ቪዲዮ ከተመቻችሁ like፣ share፣ subscribe በማድረግ አበረታቱ። ኢንሻአላህ ቀጣይ ብዙ ቪዲዮዎችን የምንለቅላችሁ ይሆናል ማለት ነው። እዚህ ጋር ቤታችን ደረስን። ባለባጃጁ አገዘን በማውረድ። ለዛሬ ይዘንላችሁ የመጣነው ቪዲዮ ይሄን ይመስል ነበር። ኢንሻአላህ በቀጣይ ቪዲዮ እስከምንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።